ምንድን ነው የምትፈልጉት? እሱን ነው ማወቅ የምፈልገው። ሊያስማማን የሚችሉ ነገሮች የፈለገ ብትለኝ at the end of the day በኢኮኖሚ ነው ይሄ ሁላ እንትን የሚመጣው፣ አንዱ አንዱ benefit ለማግኘት ነው የሚጣራ ያለው። እና የምትፈልጉትን ነገር understand ባደርግ በጣም ደስ ይለኛል። Other than that ላንስማማ የምንችላቸው ነገሮች አሉ። አሁን ያለንበት እንትን እኔ አልዋሻችሁም፣ ጦርነት እንዲመጣ አልፈልግም። በሁለቱ ህዝቦች already ብዙ ደም ተፋሰናል ብዬ ነው ማምነው። ከ throughout history ራሱ itself ጦርነት is not worth it ብዬ ነው ማመጣው። ግን በኢትዮጵያ national interest ም እናንተም ለሀገራችሁ interest ከመጣችሁ የማይቀር ነገር የፈጠጠው ነገር ይመጣል ብዬ ነው። ያንን avoid ማድረግ የሚቻለው የ political basically መስማማት የምንችላቸው ነገሮች ላይ መስማማት ስንችል ነው። እኔ I'm tired of hearing የእናንተ involvement በ internal ፖለቲካችሁ ላይ። አሁን ለመጀመሪያ ጊዜ ድሮ እንትን ብትሉኝ፣ የኢትዮጵያ መንግስት involve አረገ በኤርትራ internal ፖለቲካ ብሎ ብትሉኝ ወጥቼ ሁላ ልናገር የምችል ሰው ነኝ። የእናንተን involvement internal ፖለቲካ ላይ ግን እየሰማሁ ያለው ግን እንዴ እነሱ ካረጉት why not ኢትዮጵያ ማለት attitude ነው የጀመርኩት። So what I wanna know is እናንተ ምንድን ነው የምትፈልጉት ከኢትዮጵያ? የሚመልስልኝ ካለ እሰማለሁ።
ማሪ፣ እኔ ልመልስ ወይስ እንዴት ነው?
አይ በቃ ተራ በተራ ሂዱበት፣ መልሶ ሂዱበት።
Okay፣ አሁን ዮኒ ከመመለስ በፊት ሚኪ ምን አጀንዳ ይዞ ነው የመጣው? እሱ ትንሽ መግለጫ ይስጣትና ከዛ በኋላ ዮኒ ትሄድበታለች። ችግር የለውም። ከዛ እኔም መለስላታለሁ።
እኔ
አይ፣ የሚኪ የነበረው ሚኪው ጋር መጀመሪያ ሲከፍት ነው የነበር የነበረው።
እኔ በቃ
ቆይ፣ እዛ አንተ አገው ማን ነው ምናምን ትባለው።
ይሄድበት።
አንዴ
ወይንስ አንተ ነው የምትናገረው? አንዴ ቆይ። እኔ ይኸውልህ ኢትዮጵያ የምትባል አገር ምንም በቃ ለእኛ ወይ ተጠቃሚ አልሆነች ከኛ ወይ እኛ ከእሷ ተጠቃሚ አልሆንም። ሁል ጊዜ በሀገራችን ጉዳይ በህዝባችን ጉዳይ ሁል ጊዜ እየመጣችሁ የምትናገሩት ያላችሁት እናንተ ናችሁ። ስለዚህ እኛ ሰለቸን። ሁል ጊዜ ኤርትራ ወደ ላይ እንድትወጣ አትፈልጉም ኢትዮጵያውያን። ስለዚህ እኛ ከአሁን ወዲያ ከእናንተ ጋር alliance ፈጥረን ወይም ደግሞ የሆነ ነገር ተጠቃሚዎች ሆነን መኖር አንፈልግም። አሁን ጦርነት እያላችሁ ነው። ለምሳሌ እኛ አላልንም። እራሳችሁ ምን እያላችሁ ነው? ጦርነት እያላችሁን ነው። እኛ ጦርነት ፈላጊ አይደለንም። ከማንም ከኢትዮጵያ ሕዝብ ጋር፣ አንዴ ቆይ፣
የኢትዮጵያ ሕዝብም እንደዛ አላልንም፣ እንደዛ እኛም አላልንም።
አንዴ ቆይ፣ No, no፣ እነግርሃለሁ እኮ።
Interrupt አታርግ እንዴ!
አስጨርሰኛ። እኛ ይኸውልህ ጦርነት አንመርጥም አሁንም አልኩ።
Understand እንደራረግ
አቦ በእናታችሁ አንዴ አናግሩና please።
የጠየኩት ላውራው።
እኮስ ቆይ።
ይኸውልህ ሚኪ፣ Understand እንድናረግ ይኸውልህ አንፈልግም ግንኙነቱ
አንዴ ቆይ።
ሚኪ፣ admin ማሃበኒ ሚኪ Admin ማሃበኒ።
ይቆም ከሆነ አንዴ በእናትህ።
ሰሚ ሰሚ እልልታ፣ ጠየቅሽ አይደል ጥያቄውን ማብራሪያ ጨርስ ድረስ ጠብቂ።
ሓንሳብ ሙሉእ admin ማሃበኒ ባዕለይ mute ገብሮ።
Conversation ለምንድን ነው ማድረግ የማትፈልጉት?
ይመልስ፣ ይጨርስ፣ ይጨርስ፣ ይጨርስ።
እና ጠብቂያ መጀመሪያ።
አንዴ ለሊና ጠብቂው፣ mute አድርጊ። ዝም
ለምን አታስጨርሱንም? ወይ ከእኔ ተነስታችሁ ትናገራላችሁ፣ ወይም ደግሞ የራሳችሁ አጀንዳ ካላችሁ ደግሞ ተናገሩ። ችግር የለውም እኮ እኔ ግን እኔ የተሰማኝን ነው የምናገረው። አሁን ደግሞ ጦርነት እየተባለ እየተነሳ ነው። ይሄ ህዝብ ይኸውላችሁ ከእናንተ ጋር ይኸውልህ በመተያየት ወታደሮቻችን ይሁን አገራችን ይሁን ህዝባችን ይሁን ቀስኖ መኖር አልቻለም። ሰማላችሁ? ሁል ጊዜ በቃ በኤርትራ ከሱማሌ ጋር ተጣልታችሁ አታውቁም። አሁን በአሁን ሰዓት ወይ ከጅቡቲ ጋርም ተጣልታችሁ አታውቁም። እኛ ያልነው ከባህራችን ተጠቃሚ ከሆናችሁ ከፍላችሁ ተጠቀሙ ነው ያልነው። እኛም ኤሌክትሪክ መውሰድ ካለብን ከአባይ ከፍለን እንወስዳለን ያልነው። እናንተ ግን ምንድን ነው የምታስቡት? ጦርነት ነው። አሁን አልኩኝ፣ ጦርነት ከተነሳ ግን ኤርትራ ነው የምትመራችሁ። አሁንም የኔ አስተሳሰብ ነው፣ የማንንም አይወክልም። እኔ እንደ ሚኪ ግን ለሀገሬ መንግስትም ለሀገሬ ህዝብ የምነግረው በቃ እኛ ሁል ጊዜ ከእናንተ ጋር እንደዚህ እየተተነኳከሱ መኖር ብቻ ሳይሆን አንዴ ወስነን ኢትዮጵያ መምራት ነው አሁን የእኛ ፕላን ያለው። Thank you። ቀጥሎ አሁን።
እሺ፣ አሁን የኔ ተራ ነው አደለ? Thank you ስለሰጣችሁኝ እድል በጣም አመሰግናለሁ። እኔ እንደ conversation አንድ rules አለኝ። Rule ኡ ደግሞ አራት ነጥብ እስከምጨርስ ድረስ በ5 ደቂቃ ውስጥ ማንም ሰው interrupt እንዲያደርገኝ አልፈልግም። አሁን የ Horn Africa በ Horn Africa ውስጥ ያለውን ጂኦፖለቲክስ ሁሉንም በአንድ ላይ በ5 ደቂቃ ለማስረዳት እሞክራለሁ። ኤሪትራ ከመገንጠሏ በፊት በኢትዮጵያ ፌዴሬሽን ስር እያለች ከዛ ጀምራለሁ እና ይሄ ኤርትራ መሬቷ እንጂ ህዝቧ አያስፈልገኝም የሚል ፖሊሲ በአምስት ተከታታይ መንግስቶች ኤርትራ ውስጥ ተራምዶ በተዘዋዋሪ መንገድ አይተነዋል። እኛ independent ሆነን ወይም ደግሞ በዓለም አቀፉ ህብረተሰብ ወይ በ international community recognized ከሆንም በኋላ የመጣብንን conflict አይተነዋል። ከሌሎች ሀገሮች ጋራ በ boundary የተነሳ አንተ generation የመጣው መንግስት ነበረችው። በአባገዳ ስርዓት ራሱ የምትተዳደር የነበረች ነች በራሷ ሽማግሌ። ነገር ግን አሁን ስንመጣ አብይና ኢሳያስ የተፈራረሙት አስመራ ውስጥ እናንተ በደንብ አድርጋችሁ እዩት። የአልጀርስን ስምምነት ሙሉ በሙሉ ተቀብያለሁ ማለት ኤርትራ ከሰሜን እስከ ምዕራብ፣ ከምዕራብ እስከ ምስራቅ፣ ከምስራቅ እስከ ደቡብ የተሰጣትን boundary commission የወሰነላትን boundary አሰብንም ጨምሮ ባድመንም ጨምሮ የኤሪትራ እንደሆነች የኢትዮጵያ መንግስት በተዘዋዋሪ አረጋግጧል። ስለዚህ ሁለተኛ የአሰብ ጥያቄ፣ የወደብ ይገባኛል ጥያቄ ለአንድና ለመጨረሻ ጊዜ ሳይሆን ለ60 ጊዜ ተጠናቆ በፊርማ በመጡት መንግስቶችም መለስ ዜናዊም ቢሆን በኃይለስላሴም ጊዜም ቢሆን የጣሊያንን ካርታ ኃይለስላሴ ተቀብሎ በቤተ መንግስት አኑሮታል። ምናልባት ይሄ generation አያውቀውም እንጂ የኤሪትራ ታሪክ የሚጀምረው ራሱ ከአሰብ ነው። ጣሊያን በአሰብ በኩል ነው የገባው። በምንም ተአምር በወሎ ክፍለ ሀገር አስተዳደር አልነበረችም። ምናልባት ያው የደርግ መንግስት ጨፍጭፎ ገዳይ ረግጦ ገዳይ ስለነበረ ሁሉንም ደባልቆ ሊሆን ይችላል። ያ ደግሞ በኤርትራ ሕዝብ ተቀባይነት አላገኘም። አሁን የኤርትራን ነፃነት ጥያቄ ምልክት ውስጥ የሚያስገባ ምንም አይነት ነገር የለም። በ foreign policy ደግሞ ይሄ ሰተን እንቀበል የሚለው ፖሊሲ Eritrea is not for sale። ምናልባት ኤርትራ ውስጥ የአስተዳደር ችግር ሊኖር ይችላል። ኤሪትራ ውስጥ ምናልባት ዲሞክራሲ የለም ልትሉ ትችላላችሁ። ነገር ግን በኤሪትራዊነትና በኤሪትራ የሚመጣ ጥያቄ ምልክት ውስጥ ወይ ደግሞ ገበያ ወስዶ የሚሸጥ መሬት የለንም እኛ። በ agreement ግን ኢትዮጵያ ለጅቡቲ የምትከፍለውን ገንዘብ 50% ካነሰ፣ 20 30% ካነሰ ሰጥቶ በመቀበል የምታምኑ ከሆነ ወደባችንን በኤሪትራ ሕግና ስርዓት በሚፈቅደው እየተጠቀማችሁ ከኢትዮጵያ የምንጠቀመው ደግሞ በእናንተና ሕግ ስርዓት ግብር እየከፈልን በ international ወይ በ globalization market እየተጠቀምን ሁለታችንም በኢኮኖሚ ማደግ እንችላለን። ነገር ግን የእናንተ ጥያቄ የዋንነት ጥያቄ ነው። የእናንተ ጥያቄ የኢትዮጵያ ባህር ኃይል በቀይ ባህር አካባቢ መፍጠርና በቀይ ባህር አካባቢ ያለውን ጂኦፖለቲክስ ላይ መጠቀም ወይም ደግሞ የውጭ ሀገር foreign policy በቀይ ባህር ላይ implement ለማድረግ እንደነ እስራኤል እንደነ አሜሪካ እሱን ነገር ለመሆን ነው እንጂ የምትፈልጉት። በትክክል የንግድ መርከቦች እኮ ዛሬ ከአንዴም ሁለት ጊዜ በአሰብ ወደብ በቀይ ባህር በምጽዋም ተጠቅማችሁ ነበር ከሰላሙ በኋላ አይደለ እንዴ? ግን interest ኣችሁ ልክ መሬቱንና ባህሩን ስታዩት በቃ እንደምንም ብለን ባህር ኃይል መፍጠር አለብን አላችሁ። ያ ደግሞ የኤርትራን ሉዓላዊነት የሚንጻረርና የሚመጣውም generation ም የኤርትራን መገንጠል እንዳያምን እያረጋችሁ ኤርትራ የኢትዮጵያ አካል እንደሆነች ነው የምትናገሩ። ኢትዮጵያ ኤሪትራ አንደኛ ነገር የኢትዮጵያ አካልም በታሪክም ሆነ አታውቅም። ኃይለ ሥላሴ በ1951 ዓመተ ምህረት የተባበሩት መንግስታት ከተመሰረተ ከ3 ዓመት በኋላ በኒውዮርክ ያሰሙትን ንግግር ስሙት፣ ስለ ኤርትራና ኢትዮጵያ ያለው። ስለዚህ እኛ ከኃይለ ሥላሴ በፊት፣ ከጣሊያን በፊት፣ ከእንግሊዝ በፊት የራሳችን አስተዳደር የነበረን እስከ ትግራይ ድረስ በነገስታት ዘመንም በአክሱም ዘመንም የራሳችን አስተዳደር እነ ራስ ወልደ ሚካኤል ጎሚዳ እነ አረ ወልዱ የሚባሉ ንጉሶች የነበሯት ሀገር ነች። ስለዚህ እባካችሁ የእናንተ foreign policy በ territorial respect መሆን አለበት። የኤሪትራን ሉዓላዊነት የሚንጻረር መሆን የለበትም ማንኛውም ነገር። ስለዚህ የአሰብ ጥያቄ የሚለው ነገር ዛሬም ነገም ለሚመጣውም generation መጠየቅ ትችላላችሁ። ነገር ግን አሰብ የኤሪትራ ታሪክ ከአሰብ ነው የሚጀምረው። አሰብ የኤሪትራ እንጂ የኢትዮጵያ ሆና ማታቅም። አሰብን መጠቀም የምትፈልጉ ከሆነ ደግሞ ከሌሎች ሀገሮች ባነሰ ዋጋ በኤርትራ ሕግና ስርዓት በሚፈቅደው መጠቀም ትችላላችሁ። ይሄ የጣሊያን ታሪክ ደግሞ አፄ ሚኒሊክም ቢሆን አድዋ ድል ሲደርስ ከዚህ በኋላ የእኔ መሬት አይደለም፣ ኢትዮጵያኖች ኤርትራ ውስጥ ደም ማፍሰስ አይገባቸውም፣ ጣሊያን ግዙ፣ 50 ዓመት ግዙ፣ የፈለጋችሁትን አድርጉ ብሎ ጣሊያን ሚኒሊክ አድዋ ላይ ትቶ ለምንድን ነው ታዲያ የአስመራ ድል ብላችሁ ማታከብሩት? ለምንድን ነው ታዲያ የአሰብ ድል ብላችሁ ማታከብሩ? ሁል ጊዜ የምታከብሩት የአድዋ ድል ነው። ስለዚህ የኤሪትራ border መረብ ምላሽ ስለሆነ ያንን በሰሜን በኩል ያለውን አክብሩ። በደቡብ በስተምስራቅ በኩል ያለው ደግሞ አሰብ የኤሪትራ ነች።
እሰረው፣ እሰረው ዮኒ።
አመሰግናለሁ።
Okay, thank you። አሁን ከነሱ እድል እንስጥ። ከነሱ ማን መናገር ይፈልጋል? እልልታ።
እኔ ልናገር? Okay.
Okay, go ahead። ለአንቺ ማንም ሰው interrupt እንዳያደርግ።
Okay፣ ታሪክን ካወራን I told you አንስማማም፣ እንትን አንልም ብያችሁ ነበር። ታሪክ ላይ በእንትን ካላችሁ ለእኔ በጣም ነው ደስ የሚለኝ፣ ምክንያቱም በጣም እንዲሰሙ የምፈልጋቸው ሰዎች ስላሉ ምንም እንትን አይለኝም። በታሪክ ላይ አንስማማም። Let's just move on። ምንድን ነው የምትፈልጉት? ምንድን ነው የምንፈልገው ነው። አሰብ ላይ ያለው ጥያቄ እናንተም በልባችሁ ታውቁታላችሁ ብዬ ነው እኔ የማምነው። አሰብ ላይ ጥያቄ እንዳለን በትክክል እንደ ሄደ ብለን እንደማናምን እናንተ በደንብ ታውቁታላችሁ። ልባችሁ ያውቀዋል እኮ፣ የሚገርመኝ ነገር ማለት ነው። Shy ተፋፍረን ነው እንጂ በቃ አትጠይቁ፣ ይሄ መቅረብ፣ ይሄ politically show ብታሳዩበትም reason ይገባኛል፣ understand አደርጋለሁ። አሰብ ላይ always ጥያቄ ነው። ይሄን ነገር ግን እንደ different generation ወደ በሰላሙ solve ለማድረግ እንድሞክር የእናንተ እጅ ላይ ነው right now ያለው። በምን እንደሄደ እንዴት እንደሄደ ራሳችሁ አመዛዝናችሁ ይሄን ነገር እንዴት ነው different አድርገን solve ልናደርገው የምንችለው ነው። No አይሆንም ማለት እኮ ትችላላችሁ። All we have to do is just shut it፣ ሌላ option እንትን ማድረግ እንችላለን። One way or the other። እኔ ደግሞ ነው የምላችሁ ኢትዮጵያ ኢኮኖሚዋን ከማሳደጓ በፊት ራሷን protect ማድረግ የምትችልበት Red Sea ላይ በማንም ትዕዛዝ control ሊደረግ የማይችል Red Sea ላይ መውጣት አለባት ብዬ ነው ማምነው። ካልወጣች መጫወቻ ነው ለ next generation ነው። ጅቡቲ እኛ ላይ እንደተጫወተው እንደፈለጉ ገንዘቡን raise እያደረጉ እንደፈለጉ የእኛን ውሃ፣ water፣ telephone፣ everything ተጠቅመው እንዳደረጉት even ከሌሎች ሀገሮች ለ port እንትን ካስከፈሏቸው በላይ፣ ለ port ብለው ካስከፈሏቸው በላይ ከኛው እየተጠቀሙ እኛ invest የምናደርግበት ምክንያት ምንም አይታየኝም። እነሱም ያንን realize አድርገዋል። እናንተ no ካላችሁ there is option for us ነው። እኛ የሱማሌ ላንድ ጋር ከሌሎቹ ጋር ከሱማሌ ጋር ችግር ነበረብን። ማይክ ከሱማሌ ጋር እንትና አትነኳቸው ምናምን ያልከው ከእናንተ ጋር ሆነው ሲያጨበጭቡ ነበረ። እነሱ ግን best የኢትዮጵያ relationship ከእናንተ በላይ ስለበለጠባቸው አሁን የፈለገ ብትለኝ solve እያደረጉ ነው ያሉት። እናንተን ገፋ አድርገው አሁን solve እያደረጉ ነው ያሉት። መነጋገር ጀምረዋል። ቁጭ ብለው ማውራት ጀምረዋል። So that means option ኑ እዛ ጋር አለን ማለት ነው። እኛ በሌላ በኩል ወይ ለምናደርገው port የማግኘታችን እንትን ላይ ግን እገባለው involve አረጋለሁ ካልከኝ you become threat to me ማለት ነው። በዛ ላይ internal ፖለቲካ ላይ ቅድም እንዳልኳችሁ get involved፣ አይ ተውን በቃ port ኣችንን አትጠቀሙ ተውን ማለት ይቻላል። እኔ ግን እየገባው በኢትዮጵያ internal ፖለቲካ ላይ አምሳለው። እኛ ብቻ በ geopolitic ላይ እንደፈለግን እናረጋለን ማለት ግን እና you expect ኢትዮጵያ ቁጭ ብላ እንድታያችሁ that's a problem። የትኛውም ዓለም ላይ እንደዛ ሊያደርግ አይችልም። I think
ኣብዚኣ ሎሚ ክወርድ ስለ ዝኾንኩ ስምዒ ስምዒ አንዴ ትበልና ንስኺ እንታይ?
ሰዓት ደግሞ
ሓንሳብ ሓንሳብ please, one minute please. ሓንሳብ ሚካ ዓርከይ ኮነ።
እስቲ እኔ ከእሷ ልቀጥል።
ሀሳቧ ትጨርስ። ትክክል አይደለም። ሀሳብ ይባል የለም። ሀሳቧ ትጨርስ። ከጨረስ በኋላ ትናገራለህ።
ይኸውልህ እኔ ከእሷ ልቀጥል መሰለኝ።
የፈለገች
ይኸውልህ moderator፣ አንተ ነህ moderator። 5 5 ደቂቃ እያረክ ብትጋብዘን ደስ ይለኛል።
የምን 5 ደቂቃ?
በሰዓት አድርገው በቃ ማይኮ በሰዓት አድርገው፣ በሰዓት
ሳሚ ዓርከይ ፅናሕ እሞ ሳሚ።
አላወራሁም እኮ፣ 5 ደቂቃም አላወራሁም እኮ። ምነው ረዘመባችሁ?
ፅናሕ እሞ ሳሚ ሓወይ፣ ሓንሳ ፅናሕ፣ ተፀበየኒ ሓንሳ please። Okay፣ ቀፅሊ።
አማራ ነሽ? እንዴት ነሽ? አልገባኝም። ቀጽል ሕራይ።
Okay, so እኔ ስለዚህ በእኛ internal ፖለቲካ በሌላ ላይ በጂኦፖለቲካ ላይ ኢትዮጵያ በምታደርገው ነገር ላይ involve ካረጋችሁ ግን የማይቀር ነገር ነው። በሁለቱ ሀገሮች ላይ tension more እየተባባሰ ይመጣል። አሁን ከነበረው አሁን ይሄ እናንተን freak out ያረጋችሁ የምክትል የ former, I mean, previous president ያወጣው article በፊት week በፊት እናንተ ነበራችሁ ስትፎክሩ የነበሩት። የኢትዮጵያን government እንትን boat እንትን ይዘናል፣ አግተናል፣ በጠቅላላ በየ social media ው ላይ ስትበትኑ የነበራችሁ እናንተ ናችሁ። የዛን ሰዓት ሲሆን የእናንተ አይታያችሁም። It's not act of war። እኛ የኛ ማስጠንቀቂያ warning ምንም ነገር ሲያደርግን እኛ ነን ጥፋተኛ። እራሳችሁ ጀምራችሁ እኛን all of the sudden you become victim ስትሆኑ እኔ በጣም ነው የሚገርመኝ። ለምን እንደ different generation ይሄን ነገር solve ማድረግ አቃተን? ያ ነው issue አይደል? እናንተም ወደ ሚኪ አንድ biggest mistake ለራስህ ልታምነው ትችላለህ። I guarantee you ከአለ ኢትዮጵያ ኤርትራ ካልሰራች አገር ትሆናለች ትቀጥላለች ብዬ አላምንም። And respect each other ካለ ኢትዮጵያ ኢኮኖሚ ጋር tie ካልሆነ በስተቀር እኔ የምጠብቀው የነበረው እንደውም የኢትዮጵያ ኢኮኖሚ እና የኤርትራ ኢኮኖሚ እንደ ሳውዲ አረቢያ እና እንደ ጆርደን አይነት kind of relationship ነበር የምጠብቀው የነበረው። ያም ተገፍቶ አሁን completely Horn of Africa ካለው ላይ በጠቅላላ ላይ የኢትዮጵያ ጋር share የሚያደርጉት በጠቅላላ you guys become the last. So ይሄን ነገር ነው አይናችንን አፍጠን each other blame መደራረጉ anything ሳይሆን እንትን ማለት how do we solve it? አዎ እኔ ብቻዬን survive አደርጋለሁ፣ እኔ ብቻዬን እንደዚህ አደርጋለሁ አለ ኢትዮጵያ is nothing ካልከኝ ይዘው ተቀመጥ። I guarantee you መጥቶ የሚነካ የለም። Maybe ራስህ ፈልገህ 10 ዓመትን ቢፈጅ ከዚህ በኋላ ተመልሰህ መጥተህ እንደውም አገር መሆን ካቃተ ኢትዮጵያን join ላርግ እንደምትለኝ አውቃለሁ። ለምን እንወሻሻለን ነው? It's about economy, let's be honest. Fight ኡም ሁሉም ነገር እንትን ነው። I know እናንተ የምትሉት በ agreement ኢትዮጵያ በ port ኡ በአሰብ ላይ ኢትዮጵያ build እንድታደርገው some kind agreement እንደነበረ አውቃለሁ። MOU ማለት ነው የተፈራረሙት እንትን አልነበረም። ያንን ለማድረግ ግን let's sign the paper ሲባል what they ask is ኢትዮጵያ እዛው ላይ option አርጋችሁ የሰጣችሁት ለኢትዮጵያ ቀረጥ something ኢትዮጵያን እየከፈለቻችሁ ያን በኢትዮጵያ ገንዘብ እናንተ ያንን ገንዘብ ኢትዮጵያ ውስጥ invest ማድረግ ነው የምትፈልጉት። በዛ ስለ አልተስማሙ so let's find a way agreement ኡን ለምንድን ነው እኔ በ agreement ከሌላዎች ሀገሮች መስማማት ከቻለ ለምንድን ነው ከእናንተ ጋር መስማማት አልቻልነው ነው? እናንተ ናችሁ more benefit ልታገኙ የምችሉት ከሌሎቹ I guarantee you because of relationship ኣችሁም through the history አሁንም ውስጥ ያሉትም ኢትዮጵያ ውስጥ ያሉት የኤርትራውያንም
እሰርሕ።
ሳሚ ፅናሕ እሞ ሓንሳብ ትወድእ እሳ ገዛና እዩ።
አንድ ጥያቄ አለኝ።
No, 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 listen, ድሓን ኣብቲ ናትካ ተራ።
ለእሷ መራ።
ደህና።
አንቺ ደግሞ ሰሪ፣ ምክንያቱም ከ5 ደቂቃ በላይ ተናግረሻል። ሰሪ።
ኣታ ሳሚ ጽናሕ ዶ።
Okay, one minute.
እሺ በቃ አይ no።
ይጠይቅሽ ደህና እስኪ ጥያቄ አለ።
ሓሳብ ክንሓገር ኮይነ።
እሺ።
አዎ አንድ ጥያቄ አለኝ። አንቺ ሰው ነሽ ጋላ ነሽ? ንገረኝ እስኪ። ሰው ነሽ ጋላ ነሽ?
የማይሆን ነገር በእናታችሁ በኪዳነ ምሕረት።
አንተም ሰው ትሆናለህ።
ከአንቺ ከሆነ conversation አይሆንም። ከምኡ ኣይትግበር ሳማ ሓወይ።
እኔ አማራ ነኝ።
ስማ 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 ስማ።
ኢትዮጵያዊ ያልኩኝ አማራ My brother.
ቆይ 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 ቆይ።
ስማ ሚኪ፣ ሚኪ፣ አንድ ጊዜ አንድ እኔ ልናገር።
ሳሚ አውርደው።
በእናትህ ሚኪ ሳሚን አውርደው፣ በቃ ለእኛ ይተውልን፣ ላሚቾች ይተውልን።
ነገር አቁም። ይኸውልህ፣
ቋንቋም ችግር አለበት፣ አውርደው። በእናትህ ሳሚ።
ይኸው እህቴ ጨርሳ ከሆነ አንድ ነገር
ስሜታዊ ነው፣
አንተም ሰው ሆናል።
ልንገራችሁና
ስሜታዊ ነው ሳሚ።
እኔ እሷ ማገዝ እፈልጋለሁ።
አይደለም ቆይ፣ እናንተም እኮ ቅድም እኮ
ተው ተው፣ እንደዚህ አይነት ነገር እንትን
ለምን መሰለህ?
አይደለም ቆይ፣ አንተ ነህ መጀመሪያ ያመጣው ይሄን ንግግር። እሺ፣ እሱም ከአንተ ተነስቶ ነው የተሳደበው።
አንተ ቅድም እናንተ አይደለም አይደለማ፣ ጣሊያን ጣሊያን አይደላችሁ እንደ እያለን እንደ ሲናገር
ምን ብዬ ነው የተሳደብኩት? እኔ ስሳደብ አይተኸኛል? እኔ አልነበርኩም። እኔ ባልነበርኩት ነገር ውስጥ ለምንድን ነው የምትከተኝ
ኧረ እሷ አልነበረችም። ሳሚ ሳሚ ማይክ ሚኮ አልነበረችም እሷ እንዴ።
No, እኔ ይሄንን ነው የተናገርኩት። አንተ ያመጣው ሰበብ ነው።
በቃ በቃ አሁን እኮ
ሰማኛለህ?
Never በቃ እኔ ሲባል ሌላ ቦታ ሲባል የነበረው ነው።
ወርዷል። Guys, ወደ discussion ኑ እንቀጥል። በቃ ወደ discussion ኑ እንግባ።
Excuse በቃ እንቀጥል።
አንቺ ደግሞ ቶሎ ሰሪው።
ወደ Discussion ኣችን እንሂድ።
No, አይደለም እንጂ ራሳችሁ ናችሁ
እኔ ላውራ፣ እኔ
ቆይ አንተ ታወራለህ፣ እሷ ትጨርስ ትጨርስ።
የማትከበሩት።
ትጨርስ እኮ ገና አልጨረሰችም እሷ።
Anyways, so ስለዚህ ግልጽ መነጋገሩ ይሻላል። መፎጋገሩ ለመበሻሸቅ ምናምን ከሆነ እኛም እናንተ እናበሽቃለን፣ እናንተም እኛን ታበሽቃላችሁ። That simple as that። ስለዚህ እንነጋገር ነው my point። ከዛ እመለሳለሁ። እሺ go ahead.
Okay፣ ቆይ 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 አንዴ ማይኮ፣ አንደኛ ነገር ይኸውልህ፣ አንደኛ ነገር ስለ ህዝብ ወይ አገር የሚወክል discussion የምናደርግ ከሆነ you have to respect each other።
እሺ ማሪ ተናገር። አሁን ማሪ ተናገር።
ይሄ አሁን የተናገርከው ንግግር እኛን የሚወክል አይደለም፣ እዚህ ቤት የሚወክል አይደለም። ራስን ወክለ ነው። ይሄ የሚያስጠላኝ ደግሞ ይኸውልህ ሚኪ፣ አንተ ፊትን ከፍታል፣ ቤት ከፍታል። እዚህ bullshit ሲነገር ስለ ማህበረሰብ ተጠያቂው አንተ ነህ። በቃ ጣላቸው። እኔ እንደዚያ ነገር አላስተናግድም። እኔም እዚህ ቤት መቀመጥ አልፈልግም። አሁን ህሊና
No, አይደለም። ቆይ ነው መሀሪ፣ እሱ ሲናገርስ እሱ ቅድም ምን አለ? ይሄ አጠገብ ያለው
ይኸውልህ እሱ እኮ አውርቶ ሁለታችሁ መሀል ገብቼ ከዛ ህሊና መጣች አለፍን እኮ፣ በ respect እናውራ ብለን ዘጋን እኮ ፋይሉ።
ታዲያ እሱም በበቃ ጥርሱ ላይ አስቀምጦት ነበራ፣ ልጁም ተሰድቧል።
እንደዛ ይኸውልህ መናገር
ኧረ ማይኮ ማይኮ፣ አሁን ይኸውልህ ጥሩ discussion እያደረግን ነው።
No, አንተ ስነ ስርዓት ያዝ።
በዛ ጉድ
እዚህ ጋር ያለው ልጅ ስነ ስርዓት ያዝ። ከምሬ ነው።
ይኸውልህ አንድ ጊዜ mute አድርግ። ይኸውልህ
እኔ ከእሷ ልቀጥልና እናንተ ኤርትራውያኖች ከዛ መልስ ሰጡናላችሁ አይሻልም?
አዎ እኛ እንቀጥል አይሻልም?
No, እሷ
እኛ እናውራ።
ቆይ
አድርገው።
ከዛ መስጠት
በእናትህ ይህንን መጀመሪያ እዚህ ጋር ያለውን አጥፋልን በእናትህ።
ሌላ ጥያቄ እሷ ትጨርስ፣ በቃ እሷ ትጨርስ። ከዛ በኋላ እናደርጋለን።
ባንዲራ እዚህ እንትን አታሳየን።
ይኸውልህ አንደኛ ነገር እንደማመጥ በእናታችሁ። ህሊና ዘግታ ጨርሳለች። Thank you ብላለች፣ ጨርሳለች። Already ገብቷል። እኛ መልስ እንሰጣለን። አንዱ በተናገረው አንዱ ይኸውልህ share እያደረግን ነው የምንሄደው።
እስቲ እሺ፣
አንዱ ሲናገር አንዱ መልስ ይሰጣል፣ አንዱ ሲጠይቅ አንዱ መልስ ይሰጣል እንጂ በ straight የሚያወራ ሰው የለም። በእኛ በኩል በእናንተ በኩል አሁን የምናወራው ስለ ሀገርና ስለ ሕዝብ ጉዳይ አይደለም። ውስጣዊ ፖለቲካ ነው የምናወራው፣ የደጅ ፖለቲካ ነው የምናወራው። Okay፣ እዛ ላይ እናውራ። ኢትዮጵያ በታሪኳ እስካሁን ድረስ በዓለም ደረጃ የምትታወቀው አልተገዛችም ነው። ይሄን አስምሩበት። ፍላጎትና በቃ የሚሆን ሁንነት ለየብቻው ነው። በቃ በአፍሪካ ታሪክ ውስጥ ያልተገዛ ቀይ ባህር የለም። ያልተገዛ ቀይ ባህር የለም። ህዝቧም መሬቷም ደግሞ አልተገዛችም ተብላ የምትጠቀስ ደግሞ ኢትዮጵያ ነች። ኃይለ ሥላሴ ቤተ መንግስት ሄዳችሁ ገብታችሁ እዩት። ኤርትራ የሌለችበት ካርታ ነበር ኃይለ ሥላሴ የሚጠቀሙ የነበሩት። መንግስቱ ኃይለ ማርያም መጥቶ ነው የገጠመው እንጂ ኃይለ ሥላሴ ሄዳችሁ ቤተ መንግስት ውስጥ ቆመው የውጭ ፕሬዚዳንቶችን በሚቀበሉበት ሰዓት እዩት ካርታችሁን፣ ከኤርትራ ውጭ ነው የነበረው። ስለዚህ ምን አለ መሰለህ፣ ባህር ፍላጎት ሊኖር ይችላል፣ ትፈልግ ይሆናል። ግን ያንተ ባህር የለም፣ ያንተ ባህር የነበረ የለም በተአምር በታሪክም። ኢትዮጵያ ተብላ አገር ከተመሰረተች ጀምሮ ባህር ያላት ኢትዮጵያ ኖራ አታውቅም። እንደ አገር እንደ ህዝብ ያፈነችው ህብረተሰብ ነበረ፣ መሬት ነበር። Yes፣ ለ10 ዓመት በሞግዚትነት የተሰጣት አገር ባንዲራ አውርዳ ህዝብ ረግጣ የወረችው አገር አለ። አዎ፣ በታሪክ that's it። እንግሊዝ ኃይለ ሥላሴ መጀመሪያ የኤርትራን ህዝብ ተዋግቶ አይደለም ኤርትራን የያዛት፣ በጉልበት አሸንፎ አይደለም። በእንግሊዝ ለ10 ዓመት ሞግዚትነት የተቀበለው እንጂ የኤርትራን ህዝብ አሸንፎ የኃይለ ሥላሴ force አልገባም ወደ ኤርትራ first። ለ10 ዓመት በቃ እነዚህ ህዝቦች ራሳቸውን እስከሚችሉ እስከሚደራጁ ድረስ በአንድ ላይ እስከሚሆኑ ድረስ በቃ backup እስከሚያደርጉ ድረስ በ10 ዓመት ሞግዚትነት ለኃይለ ሥላሴ ከእንግሊዝ ለኤርትራ ተሰጠ። ይሄን ጉዳይ ይሄን advantage በመጠቀም ደግሞ ኃይለ ሥላሴ በዛ ጊዜ አንደኛ ቀኝ እጅ የእንግሊዝ ስለነበረ ያን advantage ተጠቅሞ በትክክል መለይ የምትባለውን ባንዲራ አሁን ወጣቱ ይዟት የሚሄደው በትክክል አፍርሶ ፌዴሬሽኑን ያፈረሰው ኃይለ ሥላሴ ነው። ይሄን እወቁ፣ አስቀምጡት። ምንም በታሪክ ማንም ማንም ቢጻፈው የትናንትና ታሪክ ነው። Okay፣ ስለ ባለስልጣኖች ሲወራ ነበር። ምናልባት የአጼ ሚኒሊክ ታሪክ ላናወራ እንችላለን። ከኃይለ ሥላሴ ጀምሮ ግን ጠንቅቆ እናወራለን reality ውን። በመጀመሪያ ደረጃ ከአፍሪካ በኃይለ ሥላሴ በንጉሱ ጊዜ አንድ እውቁ የነበረው ጀነራል፣ ማንም በስልጣኑ እኩል የማይመጣበት ጀነራል አማን አንዶም ነው የነበረው። በቃ ጠቅላይ የሰራዊት አዛዥ የነበረው ጀነራል አማን አንዶም ነው። የኢትዮጵያ በቃ ታሪክ ሰናጆችም የውጊያ ኦፕሬሽን የሚሰሩትም የዋሉትም በትክክል የሚያሰምሩበት ማለት ነው። ጀነራል አማን አንዶም ነው የነበረው። የኮሪያ ዘመቻ ብትሄዱ ጀነራል አማን አንዶም መርቶት ድል አድርጎ እንደመጣ የኢትዮጵያ መጽሐፍ አለ። የኢትዮጵያ ምሁራን ጽፈውታል። ይሄ እኮ ሀቅ እኮ ነው። የማንም የማንም ታሪክ መቀማት አይቻልም። የሶማሌ የነበረው ውጊያ ላይ ምን አይነት ታሪክ እንደሰራ አማን አንዶም ኢትዮጵያ የጻፉት፣ ኤርትራዎች አልጻፉትም። አሁን እዚህ ላይ እኔ ዩቱብ ብከፍት almost ወደ 500 600 የሚሆኑ ኢትዮጵያኖች ስለ ጀኔራል አማን አንዶም ታሪክ የተረኩታል ዩቱብ ላይ፣ ማንም ኤርትራዊ ማንም ኢትዮጵያዊን ገብቶ የሚያገኘው ማለት ነው። That means ጀነራል አማን አንዶም የኢትዮጵያ ጀግና ነው እንጂ የኤርትራ ጀግና አይደለም። ኤርትራዊ ነው ደሙ። ግን በታሪክ ከመጣች፣ በጀግነት ከመጣች ለኢትዮጵያኖች ጀግነት የሰራው፣ ታሪክ የሰራው እንጂ ለኤርትራ ያደረገው ነገር የለም። የተገደለው መሀል አዲስ አበባ ላይ ነው። ታሪኩም አይተነዋል። ሌሎቹ በፍርድ ወይ ደግሞ በስቅላት በምናምን ሲገደሉ በታንክ ነው የተደመሰሰው። የጀነራል አማን አንዶም ከባድ ውጊያ በነበረ ውጊያ ተደርጎ በታንክ ነው የተገደለው። ይሄ የትናንትና ታሪክ ነው። ስለዚህ ይሄ generation የኛ generation አይደለም፣ ገና የሚመጣን generation አስተምሯል። ትክክል ነው። በቃ reality ነው። ከማንም ማንም የሚበላለጥ የለም። ኢትዮጵያኖች ትላልቅ ጀነራሎች አሉ አሉ ነበሩ ነበሩ። አማን አንዶም ግን የሚያዘው የሆነ የሆነ የኢትዮጵያ ጀነራል አልነበረም። እሱ ነበር እንዳለ የኢትዮጵያን force የሚመራ የነበረው። ስለዚህ እዚህ ላይ ከማንም ጋር እኛ በውሸት ታሪክ አይደለም፣ ከማንም መጥቶ ሊደራደረን ይችላል። ማንም ባለስልጣን ከመጣ ኢትዮጵያኖች የጻፉትን ታሪክ ነው የምናወጣው እኛ፣ በዛ ነው የምንሞግተው። በእኛ አይደለም፣ በእኛ ስሜት አይደለም፣ በኤርትራዊ ስሜት ኤርትራዊ ስለሆነ አይደለም የምንከራከርለት። ኢትዮጵያኖች በሰነዱት ሰነድ በዛ ነው ማንም ሰው የምንረታው። Okay። ሁለተኛ የአሰብ ጉዳይ፣ አሰብ የሚባል ነገር የለም። ኤርትራ ትጠራለሽ። ኤርትራ ከጫፍ እስከ ጫፍ ከአሰብ ጀምሮ እስከ ናኩራ ድረስ ኤርትራ ነው። ከጫፍ እስከ ጫፍ ደግሞ እንግሊዝም የሚገዛው የነበረው ነው፣ ጣሊያን የሚገዛው የነበረው ነው። ጣሊያን ከአድዋ ድል አድርጋችሁ ካቆማችሁት በኋላ ከዛ በኋላ ቀይ ባህርን ይዞ ነው የቆመው። ከዛ በኋላ ቀይ ባህር ላይ የሆነ ይሁን involvement፣ በተለይ በኤርትራ በኩል የነበረው involvement ኢትዮጵያ የምታስተናግደው አልነበራትም በታሪኳ።
ማሪ፣ እዚህ ጋር ኢትዮጵያ በ1840 ነው ጣሊያን የሰጣት። ኢትዮጵያ ራሷ ለአሰብና አካባቢ በ1840 ኢትዮጵያ ፈርማ በንጉስ ይሄ የኔ መሬት አይደለም ብላ የሰጠችው በ1840 ነው። ማስተካከያ።
እሱ ነው። ሁለተኛ ነገር ደግሞ ምን አለ መሰለ፣ ኢትዮጵያ እኮ officially ስላላወጀ ነው እንጂ ጣሊያን ለ5 ዓመት እኮ ገዝቷታል። ግን officially አልታወጀም። ሙሉ ለሙሉ control ስላላደረጋት አልታወጀም እንጂ ይሄ አዲስ አበባ ዩኒቨርሲቲ ተብሎ አሁን ተማሪዎች የሚመረቁበት አይታል የጣሊያን ቤተ መንግስት እኮ ነው። ጣሊያን ነው የሰራው። አዲስ አበባ ዩኒቨርሲቲ የምታየው ዩኒቨርሲቲ አይደለም የተሰራው፣ የጣሊያን ቤተ መንግስት ነው የነበረው። ከዛ ጣሊያን ከወጣ በኋላ ነው ዩኒቨርሲቲ የቀየሩት እነሱ እንጂ የጣሊያን ቤተ መንግስት ነው የነበረው። 5 ዓመት ተቀምጧል እኮ ጣሊያን ኢትዮጵያ ውስጥ። ግን ሙሉ ለሙሉ control ስላላረጋት officially ሳያውጅ ነው ይሄ አደጋ የደረሰበት። ይሄ ታሪክ ትክክለኛ ታሪክ ነው። ስለዚህ አሁን ይሄ የፖለቲካ involvement ያልሽው ነገር ይኸውልሽ፣ አንቺም ኢትዮጵያ አንደኛ ነገር ህዝብ ለህዝብ ውጊያ አውጆ አያውቅም። በኢትዮጵያ ታሪክም በኤርትራ ታሪክም ህዝብ ተስማምቶ ወደ ውጊያ የዘመተበት በኢትዮጵያ ታሪክም የለም፣ በኤርትራ ታሪክም የለም። ማነው ውጊያ የሚያስገባን? ፖለቲከኞች ናቸው ውጊያ የሚያስገቡን፣ የፖለቲካ elite ኦች። Okay፣ ይሄ ነገር ደግሞ ትናንትና መለስ ዜናዊና ኢሳያስ ከ4 ኪሎ በአንድ ላይ መጡ፣ በአንድ ላይ መጡ። የኢትዮጵያም የኤርትራም ህዝብ በማያውቀው አጀንዳ ውጊያ ላይ ደግሞ አስገቡት። ያ ነገር አለቀ። ጠቅላይ ሚኒስትር ዶክተር አብይ ሲመጣ ጊዜ ታረቁ ተባለ። የኢትዮጵያና ህዝብ የኤርትራ ህዝብ ተደበላለቀ። አሁን በማናውቀው ሁኔታ ደግሞ ውጥረት ውስጥ እየገቡ ነው። ይሄ ሁላ ችግር ማንም ያስገባን? ህዝብ ለህዝብ አይደለም፣ ፖለቲከኞች ናቸው። ስለዚህ አሁን ይኸውልሽ ኢሳያስ እና አብይ ሳውዲ አረቢያ ላይ የተፈራረሙት ነገር አለ። ያ ምንድን የተፈራረሙት የኢትዮጵያ ህዝብም የኤርትራ ህዝብም አያውቅም። ኤርትራ ውስጥ የሚደረገው የነበረው በርቻቻ፣ አዲስ አበባ ውስጥ የሚደረገው በርቻቻ፣ ቤተ መንግስት ውስጥ የሚነጋገሩት የነበሩት የሚዋዋሉት የነበሩት መፈራረም የኢትዮጵያ ህዝብም የኤርትራ ህዝብም አያውቅም። አሁን እዚህ መሀል ላይ ምን እንደተፈጠረ ጦርነት ጦርነት የሚሸት ነገር በሁለቱም በኩል እንቅስቃሴ እያየን ነው። አሁን ከህዝብ ጋር አይደለም ችግር አለው፣ ፖለቲከኞች ናቸው እኛ ሁል ጊዜ ችግር የሚያስገቡን። Okay፣ አሁንም እልልታ የመለስ ዜናውን የጠቅላይ ሚኒስትር መለስ ዜናውን ንግግር ደግመሻታል። ምናልሽ? ብቻህንማ ማደግ የለም፣ ብቻህን መብላት የለም አልሽ። ኢትዮጵያ 83 ዓመተ ምህረት ገብቶሻል፣ ኢህአዴግ ከገባ በኋላ እስካሁን ድረስ ያለችውን ለውጥ እያየነው ነው። ኤርትራ ደግሞ ያለችውን ለውጥ እያየን ነው። ስለዚህ that means ኤርትራ ተዘግታ ኢትዮጵያ ብቻዋን እየበላች ነው ማለት ነው። ብቻህን መብላት ከሆነ አንቺ ነው ብቻሽን የምትበያለችው። ለምን ካልሽኝ ብዙ ለውጦች ስላሉ በዓለም ሙሉ ዲፕሎማሲ organize አድርጋችሁ ገብቶሻል ተደርጎ ኤርትራ ላይ የተጣለውን sanction እናውቀዋለን እኛ። እኔ ኢሳያስን ብቃወሙ ያ sanction ግን ህዝቤና አገሬን ያደቀቀው ሰውየው ከመሪነቱ አልተነቃነቀም እስካሁን ድረስ። ያ sanction በየት ነው የተደረገው ካልሽኝ ደግሞ በኢትዮጵያ ፖለቲከኞች ነው የተደረገው። ሁለተኛ ምን አልሽ? ኢትዮጵያ ውስጥ ኢንቨስትመንት ነው የምጠይቁት አልሽ። ምን ችግር አለው ልልታ? እኔ እኮ አንቺን ነው የምመስለው ኢንቨስትመንት ባደርግ። ናይጄሪያዊ አይደል እንደ ኢትዮጵያን ሲሚንቶ ፋብሪካ ተቆጣጥሮት ያሉት ናይጄሪያዊ፣ ቻይናዎች አይደል invest የሚያደርጉት አይደለም። እኔ አንቺን የምመስል፣ የአንቺን ቋንቋ የምናገር፣ የአንቺ ሃይማኖት ያለኝ ገብቶሻል። የኔ ሚስጥር ለማወቅ easy የሚሆንበት ለአንቺ ያን ሚስጥራቸውን ማወቅ የማትችያቸው ሰዎች Indian ቢያቸው፣ ቻይና ቢያቸው፣ ናይጄሪያዎች ብላቸው አይደለም እንደ ኢንቨስትመንቱ ተቆጣጥሮት ያሉት ኢትዮጵያ ውስጥ። እኔ መጥቼ አንቺ ጋር ኢንቨስትመንት ባደርግ አንቺ አሰብም ሆነ ማሳዋም ሆነ የትም ቦታ ገብተሽ ኢንቨስትመንት ብታደርጊ what the big deal? ኤርትራዊ ላይ ሲሆን ኢንቨስትመንት ለምንድን ነው ሌላ ነገር ተአምር የሚሆነው? ቻይና እኮ እንጀራ ጋግሮ ኢትዮጵያ ውስጥ እየሸጠ እኮ ነው። የኢትዮጵያ ዋና አንኳሩን spinal cord የሆነውን ሲሚንቶ ፋብሪካ ማን ያዘው? ዳንጎቴ። ዳንጎቴ ማን ነው? ናይጄሪያዊ አይደል እንዴ? Even የኢትዮጵያ ሀብት ራሱ እየበዘበዛችሁ ነው ብትዩ ከኢትዮጵያ ሄዶ ወደ ኤርትራ፣ ከኤርትራ ሄዶ ወደ ኢትዮጵያ የሚመጣው እዛው በዛው ነው። ከኢትዮጵያ ተጭኖ የኢትዮጵያ ዶላር ናይጄሪያ ነው የሚሄዳሉ። በየትኛው አጋጣሚ ነው የምታገኘው ይሄን ዶላር? At least አንድ ቀን እንኳን እኔ ቢከፋኝ አንቺ ጋር መጥቼ እበላለሁ። በአማርኛም ሆነ በቃ እንዲሁ አናግሬሽም የሆነ ነገር አገኛለሁ። የትኛው ናይጄሪያ ነው አንቺ የሚረዳሽ? አሁን እኔ ግራ የሚገባ ያን ያህል መጀመሪያ ኢንቨስትመንት የሚያደርግ ኤርትራዊ አቅም ያለው የለም። ግን በትንሽዋ ኢንቨስትመንት ኤርትራዊ በሚያደርገው ለምንድን ነው እንደ ትልቅ አርዕስት የሚወራው? ኢትዮጵያኖችን እንዳይሰሩ የኢትዮጵያኖችን ገብቶሻል ከመጣ መጥቶ ኢንቨስትመንት ያደርጋል። አንደኛ ነገር እልልታ ልንገርሽ፣ እኔ በደንብ ነው የማውቀው የኤርትራ ሕዝብ አሰብን አያውቀውም። ይኸውልሽ አሰብን አያውቀውም። አንደኛ ነገር በብዛት እንዳልሽው ተጠቃሚውም ለምን ካልሽኝ ከህብረተሰቡ ነዋሪው የራቀ ነው አሰብ። በብዛት አሰብ ራሱ ሲከፈት በኢንቨስትመንት ደረጃ ከቁርስ ቤት ጀምረሽ ይሄ ስራ ከተባለው ከቁርስ ቤት ጀምረሽ even ይሄ ሱቅ በደረቴ አዟሪ ጀምረሽ በሙሉ ኢትዮጵያዊ ነው የሚጠቀምበት። ለምን ካልሽኝ access ኡ የለውም ኤርትራዊ ወደዛ ለመሄድ ነው ነበረ ነበረ። ማንኛውም ከፈለግሽ ደግሞ ማረጋገጫ ትላልቅ እነዚህ የወሎ ክፍለ ሀገር፣ የደሴ ክፍለ ሀገር ተወላጆች ካመጣልን እነሱ ይመሰክሩታል። እንዳለ ኢንቨስትመንቱን ሬስቶራንቱን አትበይ፣ ባሩን አትበይ፣ ቁርስ ቤቱን አትበይ፣ everything control አድርጎት የነበሩት እነሱ ናቸው። ለምን ካልሽኝ ኤርትራዊ ከዛ ለአሰብ almost 850 ኪሎ ሜትር ነው የደጋው ህብረተሰብ ያ ኤርትራዊ population የሚኖረው ከዛ ወደዛ መጥቶ ለመስራት ብዙ አይደለም። የኤርትራ ህዝብ እንደውም በባህር ደረጃ ስጠይቂው ማሳዋን ነው የሚያውቀው። ለምን ቅርብ ስለሆነ ነው። ከአስመራ 103 ኪሎ ሜትር ነው። ስለዚህ እሱ አይደለም እኔ አሁን የምልሽ አልኩኝ፣ በእናንተ ውስጥ ፖለቲካ መግባት አልፈልግም። ፖለቲከኞች አስገብተውናል። ምን እንደተስማሙ፣ ምንድነው agreement ኣቸው፣ ምንድነው የሚያጣላቸው የምናውቀው ነገር የለም። በሁለቱም side ለህዝብ ግልጽ አይደሉም። መጀመሪያ ግን እኛ የምናወራ ያለ ነው የሚታየው ነገር ጥያቄ የአሰብ ጥያቄ ከሆነ እኔ አሁን ግብፅ አባይ ላይ ጥያቄ ስታቀርብ የመጀመሪያ የምቃወም የነበረው እኔ ነኝ። እሷ በኢትዮጵያ ይህን ያህል ምርት ኤክስፖርት እያደረገች ኢትዮጵያኖች እንዲህ ነው ጾማቸውን ውሎ የሚገቡት በነሱ ንብረት እንዴት ነው እንዲህ ብላ የምትናገረው ብዬ እኔ የምቃወም የነበርኩት። ስለዚህ እኔ ጾሜን እያደርኩ ደግሞ የእኔን ባህር አሳልፌ አልሰጥም። ለመሰለሽ አንድ ነገር ዋጋ ተከፍሎበታል። Never and ever ሊሆን አይችልም። ግን በምን አይነት ስምምነት መሄድ እንችላለን ብለን እንደ ህዝብ ማውራት እንችላለን። ግን አሁን ያለነው ህዝብ እንደ ህዝብ ደግሞ እንዳናወራ ፖለቲከኞቹ በምን እንደተጣሉ ምንድነው አጀንዳቸው ራሱ clear አይደለም። እኔ አሁን እንዳልሽው በፋኖ ፖለቲካ ይሁን በፌዴራል ፖለቲካ በውስጥ ፖለቲካ መፈትፈት አልፈልግም በእናንተ ውስጥ። ለምን ካልሽኝ ይሄ የኢትዮጵያ የውስጥ ጉዳይ ነው። እንደ ጂኦፖለቲክስ ልናወራ ከሆነ ግን አሁን ሶማሌን አነሳሽው። ሶማሌ ስታነሺው ሶማሌ ላንድ ላይ ሲመጣ መጀመሪያ ከኤርትራ ጋር conflict ተፈጥሮ ነበር። ታውቂያለሽ ደግሞ almost ከ10 ዓመት በላይ የሶማሌ ሰራዊት ኤርትራ ውስጥ ሰለጥን ነበር፣ support ያደርጉ ነበር። በቃ የውትድርና agreement አላቸው። ይሄ ፕሬዚዳንት ከመምጣቱ በፊት የነበረው ፕሬዚዳንት እያለ ከኢሳያስ ጋር ስምምነት ነበር። Almost ወደ ስድስት ዙር ነው አራት ዙር ሰልጥነዋል። ይሄ agreement አለ። ከኤርትራ ጋር ችግር ተፈጠረ።
ከዛ በኋላ የሶማሌ ጉዳይ ሲነሳ የሶማሌ ፕሬዚዳንት ነው ወደ ኢሳያስ የመጣው። እያየናቸው እኮ ነው የመጣው። ከዛ እንዲህ እንዲህ ተፈጠረ ተባለ። ከዛ ግብፅ መጣች። እኔ ነግሬሻለሁ፣ እንደውም አንቺ ቤት የዛን ጊዜ አባረርሽኝ። አሁን በ alliance መፍጠር ከሆነ አልኩሽ፣ አሁን እንደዚህ ስለተደረገ you think ኢሳያስ የሚተኛ መስሎሻል? ነገ ጧት ግብፅን alliance አድርጎ ይዞ ይመጣል አልኩሽ። ይዞ ደግሞ መጣ። ልክ እንዳየነው ይዞ መጣ። አሁን ምን ሆነ? ወደ ንግግር ተገባ። Okay ተፈታ። እኔ አሁን ምልሽ አለሁኝ አሰብን አትጠቀሚበትም አልልሽም። አሁን ልክ እንደ ሌሎቹ እንደ ማና እንደምትሉን አሁን አሰብን አትጠቀሚበትም አልልሽም። ስትጠቀሚበት በኤርትራ rule ና በኤርትራ ሕግ መሰረት የምትጠቀሚው። እኔ ደግሞ ኢትዮጵያ መጥቼ የምሰራ ከሆነ በአንቺ rule ና በአንቺ ሕግ ነው የምጠቀመው። ስለዚህ በእንደዚህ ተከባብረን ካልሆነ በስተቀር no አሰብ መጀመሪያ በታሪኳ ኢትዮጵያ በታሪኳ ነው የምልሽ አሰብ የሚል own አድርጋ አታውቅም። በህግ መሰረት own አድርጋ አታውቅም። በግዛት ገብታለች by force። ኃይለ ስላሴ አሁን ልትይ አሁን ብዙዎቹ ኢትዮጵያኖች አሰብ ለመሰለ የኛ ነው የሚሉት ማይኮ አሰብ በጣሊያን ጊዜ አልነበረም። ወደቡ ነው የምልህ፣ ወደቡ አልነበረም። ኃይለ ስላሴ ነው የሰሩት። ኃይለ ስላሴ ከእንግሊዞች ጋር ስምምነት በማድረግ ወደቡ ተሰራ። አሁን ኃይለ ስላሴ ያን ወደብ ስለሰሩት ገብተዋል፣ የኛ ነው ይለዋል። ለዚህማ አስመራም እኮ የጣሊያን ነች ማለት ነው። ጣሊያን እኮ ነው የሰራት አስመራን። እንደዚህ የሚባል አካሄድ አይሰራም፣ አያስሄድም። ስለዚህ ጠብ የሚል ነገር እናውራ በቃ በ respect እንጂ ነገር ከሸፋፈንከው ያም ይገልጣል፣ ውጥረት ነው የሚመጣው እንጂ የሚመጣ ነገር የለም። አሁን የአሰብ ጥያቄ እንዴት ነው የሚፈታው? አልመልስልሽም። አሰብ ጥያቄ እንድታቀርቢ ፈቃደኛ አይደለሁም፣ አልመልስልሽም። ምንም ስለ እንዴት አድርገን እንሰራለን፣ ስለ እንዴት አድርገን ኢኮኖሚ በአንድ ላይ እንሄዳለን፣ ስለ እንዴት አድርገን ይህን ሁለት ህብረተሰብ አስተሳስረን ወደፊት እንሄዳለን ካልሽኝ ግን በቃ መነጋገር ይቻላል። አሰብ ጥያቄ አልተመለስልኝ ካልሽኝ ግን የኢትዮጵያ በተአምር በአሰብ ጥያቄ አልጀርስ ስምምነት ላይ ስለ አሰብ አልገባም። ስለ ባድመ ነው የገባው። በባድመ ሁኔታ የኤርትራ border አልቋል፣ ተዘግቷል። የሚመለስ ነገር የለም ወደኋላ። ስለዚህ እዛ ላይ ነው ማለት የምፈልገው። የተዘጋ ፋይል አሁን ብንጨቃጨቅ ጉሮሮ ማድረቅ ነው እንጂ ስለ አሰብ ጥያቄ ልጠይቅ ትችላለህ፣ ልትዋጋ ትችላለህ፣ even ልትይዘውም ትችላለህ። ብትይዘውም ዓለም ገብቶሻል፣ አናት ላይ ነው የምትመጣው። ሁለተኛ ይዘኸውም ካኖት ሰርቫይቭ አድርገህ አንድ መኪና ራሱ ይዘህ አንድ መርከብ ማስገባት አይቻልም። በቃ እልቂት ነው የሚሆነው ማለት ነው።
ያ
እስቲ ቆይ ናገር ነው ደግሞ
ወንድማችን መሀሪ በደንብ ሀሳቡን የእሱን አራምዷል። እኛ ደግሞ እያልን ያለ ነው ምን አለ መሰለህ፣
ቆይ ታዲያ አንተ ቆይ ፋሲል ነው አሁን ባለተራው።
ዛጉ ቆይ ዛጉ
ፋሲል ነው ፋሲል።
ማነው ባለተራው? እሺ ቀጥል ቀጥል።
ዛጉ
እሺ
ፋሲል ነው።
ዛጉ ቆይ እኔ ልናገርና እስቲ ከዛ አንተ ታወራለህ። እኔ እዚህ ጋር almost ወደ 930 ሰው ይታየኛል። እኔ እዚህ ጋር 930 ሰው ተነጋግረ መግባባት ያልቻልክ ስንት ሚሊየን ህዝብ አንድ ለማድረግ መሄድ እኔ እብደት ነው ብዬ ነው ማስበው። ነገር ግን እህቴ ስትናገር ግን ነበረ እና እንዴት ነው እስቲ ከኤርትራ ጋር የትብብር ኢኮኖሚ ሊገነባ የሚችለው? ምን አይነት ነገሮች ተጀምረው ለምንድን ነው እነዛ ነገሮች ሊፈርሱስ የቻሉት? ለምንድን ነው ሊቀጥሉ ያልቻሉት ስንል ብዙ ጥያቄዎች አሉ። አሁን እናንተ ወደብ ጋር ምናምን ትሄዳላችሁ። ከወደቡ በፊት የሁለቱ ሀገር ስምምነት ከተደረገ በኋላ just ማለት እርቁ ከተፈጠረ በኋላ ሲጀመር ጦርነት ለምን እንደተደረገ አናውቅም። በምን ሁኔታም እንደቆምም ልናውቅ አንችልም። በምን ሁኔታም 20 ምናምን ዓመት ድንበር ተዘግቶ እንደቆመም ለኢትዮጵያ ሕዝብ ግልጽ አይደለም። ለምን በነበረው ስርዓት የተነሳ ማለት ነው። ነገር ግን ምን አለ በሻዕቢያ በኩል እኔ የምረዳው የቂም ፖለቲካ አለ። ይሄ ምንም ጥያቄ የለውም። በእኛም በኩል ደግሞ የተሰሩ ስህተቶች አሉ ብዬ አምናለሁ። እንደ ኢትዮጵያዊነቴ በነበሩ ስርዓት ውስጥ የተሰራ ስህተት አለ ብዬ አምናለሁ። በኤርትራውያኖች ላይ የተፈጸመ ግፍ አለ ብዬ አምናለሁ። እኔ እንደ ራሴ እንደ ግለሰቤ ማለት ነው። ነገር ግን ያ ነገር ተሻርና ወደ ስምምነት ተመጣ። ሁለቱ ሀገር ወደ ስምምነት ከመጣ በኋላ ወደ ሰላሙ ከመጣም በኋላ የኤርትራም ሕዝብ ወደ ኢትዮጵያ ይመጣል፣ የኢትዮጵያም ሕዝብ ወደዛ መሄድ ነበረ። ነገር ግን ከጊዜ በኋላ መቆራቆዝ መጣ። መቆራቆዝ የመጣው ደግሞ ይህ ጦርነት ከቆመ በኋላ ነው። የፕሪቶሪያው ስምምነት ከተደረገ በኋላ የሻዕቢያ መንግስት አኩርፏል ብዬ አምናለሁ። እኔ ከአራቱ ነጥቦች ከተስማማንባቸው ከነበሩ በዛ ጦርነቱ ከስምምነት ውስጥ አንደኛው ሻዕቢያ ያኮረፈበት ምክንያት ጦርነቱ ለምን ቆመ ነው። ለምን ሻዕቢያ የቂም ፖለቲካ ይዞ ነበረ። በማ ላይ? ስርዓቱ ላይ፣ በኢትዮጵያ በሚያስተዳድረው በነበረው ስርዓት ላይ። ያ ነገር ሆነና ጦርነቱ ቆመ። ጦርነቱ ሲቆም ሂደቶች ቀስ በቀስ ድንበር መዘጋት ተጀመረ። የስልክ ግንኙነት መቋረጥ ጀመረ። የኢትዮጵያ አየር መንገድ እንዳይበር ተፈቀደ፣ እንትን አለ፣ እንዳይበር ተደረገ። የስም ማጥፋዎች ዘመቻዎች በኤርትራ በኩል መጡ። የኢትዮጵያ አየር መንገድ ሻንጣ ይሰርቃል፣ እንደዚህ ይሰራል፣ የተሳፋሪዎች እንደዚህ ተልካሻ የሆኑ ምክንያቶች ማለት ነው። ቀጠለና ዛሬ ላይ ኤርትራ ውስጥም እስከ ክተት አዋጅ ድረስ ታወጀ። ዛሬ ጦርነት በማን በኩል ነው እየተሰበከ ያለው የሚለው ነገር ኤርትራዎች ለእናንተ ግልጽ ነው ብዬ አምናለሁ። የወደብ ጉዳይ ሲመጣም ወደ ወደቡም ችግር መጣ። አብሮ መስራት የሚለው ነገር እዚህ ጋር ሊያስኬደን አልቻለም ማለት ነው። ሲቀጥል በተደጋጋሚ ጊዜ የኤርትራ መንግስት የሚያደርገው ስህተቶች አሉ። ስህተቶቹ ምንድን ናቸው ካልከኝ፣ አንተ ሁልጊዜ እኔ ጋር በተቃዋሚነት ደረጃ የሚመጡትን ሰዎች አንተ እያስታጠቅክ ሀገሬን እየረበሽክ ነው። ከጎረቤት ሀገር ጋር የማደርገው ስምምነትም የወደብ ስምምነትም እየገባህ እንቅፋት እየሆንከኝ ነው። ከአንተ ጋር ልስራ አትችልም። እሺ በሌላ በኩል ሄጄም ልስራ ስል ደግሞ ሌላ በኩል ሄደህ አንተ መንገድ የምትዘጋብኝ ከሆነ አንተ ችግር አለብህ ማለት ነው። ስለዚህ ስለ የትኛው ኢኮኖሚ ነው የምናወራው? አንተ እኔን manipulate ይዘህ ማድረግ ነው የምትፈልገው ማለት አንገቴን ይዘህ run ነው ማድረግ የምትፈልገው ማለት ነው። It's clearly የሚታየው ነገር ያ ነገር ነው። ከግብፅ ጋር ሄደህ ስታብር፣ በዚህ ጋር መጥተህ ከሶማሌ የሶማሊያ አንድነት መከበር አለበት ሲል የነበረ የሻዕቢያ መንግስት እኮ ነው፣ አይደለም እንዴ? የሶማሊያ አንድነት የሚያሳስብ ከሆነ የገነጠልከውን ሀገር መልሳ ታዲያ። You see፣ ልጠይቅህ የምችለው ያንን ነገር ነው። አብሬ ልስራም ስል መንገድ የምዘጋብኝም ከሆነ፣ በዚህ ጋም ስመጣ አትወጣም የምትለኝ ከሆነ ምንድን ነው ሀሳብ? የተባበሩት እኮ ኢኮኖሚ እንገባ ሀገር ለሀገር እኮ ግንኙነት ይደረግ ሲባል እኮ ከወደብ በዘለለ ብዙ ግንኙነቶች አሉ። ዛሬ እኮ ኤርትራውያኖች እኮ እንደ ሀገራቸው አዲስ አበባ ላይ ገብተው እኮ business run እያደረጉ እኮ ነው። ኢትዮጵያኖች አይደሉም ኤርትራ ሄዱት። ዛሬ ላይ ኤርትራውያኖች እኮ ዶላር ይመነዝራሉ፣ ራይድ ይሰራሉ። እኛ በዛ ቅራኔ የለንም። የወደብ ጥያቄ የሚለውን ነገር ግን ስናመጣ ግን እዛ aggressively ሰው ይቆጣል። ነው ወይ? ለምን? It's selfish ነት ነው። ትብብር ማለት እኮ ያ ነው አይደለም እንዴ? ሁለት ሀገር በትብብር ኢኮኖሚ ገንባ ከተባለ ያ ነው። መልካምም ግንኙነት ሊያመጣ የሚችለው በዛ ጉዳይ ነው። ነገር ግን የኤርትራ መንግስት፣ የሻዕቢያ መንግስት በተደጋጋሚ ጊዜ ኢትዮጵያ ላይ የኢትዮጵያ ተቃዋሚዎችን እያሰለጠነ መሳሪያ እየሰጠ ሀገራችንን እየረበሸ ነው። በዚህ በኩል እየሄደ ከግብፅ ጋር ያብራል፣ በዚህ ጋር እየመጣ እንደዚህ ያደርጋል። ለምን? ምንድን ነው ችግሩ? አየህ፣ ለዛ እኮ ነው እዚህ ጋር 900 ምናምን ሰው አለ፣ ልንግባባ አንችልም። It's ወይም closed የሆነ ፖለቲካ ነው close የሆነ diplomatic ነው የሚያስፈልገን ከኤርትራ ጋር ብዬ ነው ማምነው በአሁን ሰዓት ላይ፣ because በ27 ዓመት ውስጥ እናንተ ድንበር ተዘግቶባችሁ እኮ የኤርትራ ወጣቶች እኮ ተሰደው አዲስ አበባ መጥተው ሲኖሩ እናውቃለን እኮ። በእናንተ ስም እኮ ኤርትራውያኖች ተብለው እኮ የኢትዮጵያ የትግራይ ተወላጆች እኮ ወደ ካናዳና አሜሪካ ሲልኩ የነበሩ ሰዎች እኮ ነበሩ። አናውቅም ይሄንን? በእናንተ ላይ ግፍ አልተሰራም? ትክክለኛው ነገር ይሄ ነው አይደለም? ነገር ግን እሱ ይቅር፣ ዛሬ ላይ ሰላማዊ ነገር እናምጣ ተባለ። ለሰላሙ ምቹ አይደለም የእናንተ መንግስት። አየር መንገድ ላይ እኮ ስም ሲያጠፋ ነበር። ሻንጣ ጠፋ እኮ እየተባለ እኮ በዚህ የተነሳ እንዴት ለዛውም የኢትዮጵያ አየር መንገድ ዋና ኃላፊ እኛ በማያዋጣን ነው ለሁለቱ ሀገር ሰላማዊ ግንኙነት ሲባል ነው በረራ የምናደርገው ብሎ ነገራችሁ። ሻንጣ ጠፋ በሚል ተልካሻ ምክንያት ነው ግን አየር መንገዱ እንዳይበራ የተደረገው። ለምን? ከየትኛው ጋር ታዲያ ኤርትራ እንዴት አድርገህ ነው በኢኮኖሚ ልትገናኝ የምትችለው? እናንተ አሁን ያላችሁ የባህር በር ባህር ስትስማማ እኮ ነው። ካልተስማማ አልተስማማ ይዘው ትቀመጣለህ። ሌላ ምንድን ነው? እኛም እየከፈልን ወይ እንቀጥላለን ከጅቡቲ ጋር። ነገር ግን ከሌላ ሀገር ጋርም ሳደርግ የምታበርብኝ ከሆነ of course ጠላቴ ነህ አንተ። ኤርትራ የትኛው ድንበር ተጋሪ ሆና ነው ከግብፅ ጋር ሆና ከግብፅ ጋር ምን ስታደርግ ነበር? የሻዕቢያ መንግስት ምን ሲያደርግ ነበር? አናቅም ይሄንን።
ከሶማሌ ላንድ ጋር የትኛው ጋር ድንበር ተጋርታ ነው የጅቡቲ የእናንተ መንግስት የሶማሌ ላንድ የሶማሊያ ሀገር ልዕልና መከበር አለበት የሚለው በየትኛው ድንበር ተገናኝቶ ነው? You see፣ የእናንተ መንግስት ይሄ ነው።
እየደገምከው ነው እባክህ፣ ረጅም ሰዓት ጨርስ።
ስለዚህ እንደ ጋራ ለመቀጠል የሚያስችለን ነገር አለ ብዬ አላስብም። እኔ ከኤርትራ ጋር ምን ያስፈልጋል ብትለኝ it's locked የሆነ it's diplomatic ነው የሚያስፈልገን ነው ብዬ የማስበው። ጦርነትም የሌለበት ሰላምም የሌለበት፣ ገብቶሃል። በዛ ውስጥ ግን የሚፈነዳ ነገር አለ። ጊዜውን ጠብቆ ከአዲስ generation ጋር ልትሰራ ትችላለህ። ገብቶሃል አይደለም? ከእናንተ ከወጣቶቹ ጋር አይደለም እንዴ? እኛ ጋር እኮ ሶስት መንግስት ተቀይሯል እኮ። Still የእናንተ መንግስት እኮ እስካሁን አለ እኮ። ከመንግስቱም ጋር ችግር ይኖርብሃል፣ ከህወሓት ጋርም ችግር ይኖርብሃል፣ ዛሬ ከአብይም ጋር ችግር ይኖርብሃል። Who care? ራስን ጠይቅ እንዴ፣ ምንድነው ችግር? ምን ተፈጠረና ነው ዛሬ ኤርትራ ውስጥ ለምንድን ነው የአገራዊ ጥሪ የምታደርገው? ለምንድን ነው ህዝብን የምትረብሸው? ምን ተፈጠረ? You see፣ ለምን እንኳን እንደዚህ እንደሚደረግባችሁ እንኳን ይህን ማወቅ አለባችሁ እናንተ። You see፣ ለምን በአሁን ሰዓት የኤርትራ ህዝብ ጦርነት ያስፈልገዋል እንደሚያስፈልገው ህዝብ ነው ብዬ አላስብም። ከጎረቤት ሀገር ጋር ተባብሮ የኢኮኖሚ መገንባት፣ ሀገርን የማሳደግ ኢንቨስትመንት። እንዴ ኡጋንዳና እኮ ሱዳን አይደለም እንደ ኤርትራያኖች invest የምታደርጉት? አገር ላይ ምቹ የኢንቨስትመንት መንገድ ስለሌለ እኮ ነው። አይደለም እንዴ? ግልጽ እኮ ነው። ለምን እንወሻሻለን? እስቲ መንግስት የሚያሰራ ከሆነ ሀገር ላይ ገባ ያሰራል፣ እናውቃለን። ችግር የለም አይደለም። እኛም የራሳችን ቤት ችግር አለ፣ እናንተም የእናንተ ቤት ችግር አለ። ነገር ግን የእኛን ችግር ለእኛ ተውሉን፣ የእናንተም ችግር እዛው ይቀመጥ። እናንተ ናችሁ የእናንተ ሀገር ህልውና ያለው በእናንተ በወጣቶች ነው። የእኛ ሀገር ህልውና ያለው የእኛ ሀገር ባለው ወጣት ነው ህልውና ያለው። አብይ ይጥቀመንም ይግደለንም ማንም ይበለን እኛ ነን የምናውቀው። ገብቶሃል? ማንም ሰው ግን ከሀገር የሚበልጥ ነገር የለም። አብይ ከሀገር አይበልጥብኝም። It's mistake ሲሰራ ካገኘሁት እኔ ነገ ከመናገር ወደኋላ አልልም። በእናንተ ሀገር ፖለቲካ ገብቼ ግን መፈትፈትን አልፈልግም። ይሄን ያለኝ ነገር እንግዲህ ሌላ ሰው ልስጥ።
ግን እስቲ።